بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። إن شاء الله تعالى ለዛሬ ያዘጋጀሁላችሁ አጠር ያለች አርዕስት ምን ትላለች? ሙስሊም ሆኖ የሞተው ሰውና አርባዎቹ አማኞች ትላለች። ይቺን አርዕስት ልወስድ የቻልኩበት ከነቢዩ صلى الله عليه وسلم ኢማሙ ሙስሊም ከዘገቡት ሐዲስ ነው። ሐዲቱ ምን ይላል? وعن ابن عباس رضي الله عنهما قال: سمعت رسول الله يقول: ما من رجل مسلم يموت فيقوم على جنازته 40 رجلا لا يشركون بالله شيئا إلا شفعهم الله فيه. رواه مسلم። ከኢብን አባስ አላህ ይውደዳቸውና የአላህ መልእክተኛ صلى الله عليه وسلم ሲሉ ሰምቻለሁ ይሉናል አብደላህ ኢብን አባስ። ምን አሉ ረሱል صلى الله عليه وسلم? ማንም ሙስሊም ሰው አይሞትም አሉ። ጀናዛውም ላይ በአላህ ላይ ምንም የማያጋሩ 40 ሰዎች ሊሰግዱበት አይቆሙም፣ አላህ ምልጃቸውን ቢቀበለው እንጂ አሉ። ሱብሓነላህ፣ ሃዛ ቡሽራ፣ ታላቅ የሆነ ብስራት ነው። በተውሂድ ላይ ለሞቱ ሰዎች ማለት ነው። በተውሂድ ላይ ደግሞ የቆሙ ሰዎች፣ በአላህ ላይ ምንም የማያጋሩ 40 ሰዎች ከሰገዱበት የእነሱን ምልጃ አላህ ይቀበላቸዋል ማለት ነው። ከዚህ ሐዲት የምንወስደው ትምህርቶች አሉ። የመጀመሪያው ነጥብ ይህ ብስራት ሙስሊም ሆኖ ለሞተ ሰው ብቻና ብቻ ነው። አላሁ ስብሓነሁ ወተዓላ
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
እናንተ ያመናችሁ ሆይ አላህን ተገቢውን የሆነ መጠንቀቅ ተጠንቀቁት፣ ተገቢውን የሆነ ፍራቻ ፍሩት፣ እናንተም ሙስሊሞች ሆናችሁ እንጂ አትሙቱ አለ። ሙስሊም ሆኖ የሞተ ሰው ብቻ ነው የሚቀጥለው ዓለም ላይ ከእድለኞች ከባለጸጎች አላህ ውለታ ከዋለላቸው የሚሆነው ማለት ነው። ከቀብር ጀምሮ ማለት ነው። ከዚህ እስትንፋሱ ከምትቆምባት ሰዓት ጀምሮ ያለው ህይወት ስኬታማ የሚሆንለት በተውሂድ ላይ ሙስሊም ሆኖ ለሞተ ሰውን ብቻና ብቻ ነው። ስለዚህ ይህ ብስራት ሙስሊም ሆነው ለሞቱ ሰዎች ነው። ከሐዲሱ የምንወስደው ما من رجل مسلم يموت፣ ሙስሊም ሆኖ አንድ ሰው አይሞትም ብሎ ነው የሚጀምረው ሐዲሱ። ሁለተኛ ነጥብ ባላህ ላይ ምንንም የማያጋሩ ሰዎች ያላቸው ደረጃ ተመልከቱ። ያላህ ባሪያዎች፣ ነቢዩ صلى الله عليه وسلم ምን አሉ? 40 በአላህ ላይ ምንንም የማያጋሩ ሰዎች ሊሰግዱበት አይቆሙ ምልጃቸውን አላሁ ስብሓነሁ ወተዓላ ቢቀበለው እንጂ። ሰላቱ ላይ ቆመው ምን ብለው ነው የሚለምኑለት? اللهم اغفر لهم፣ አላህ ሆይ ማረው፣ وارحمهم፣ እዘንለት፣ ووسع مدخلهم፣ ቀብሩን አስፋለት እና የመሳሰሉን እያሉ ዱዓ ያደርጉለታል። ልብ በሉ፣ ባላህ ላይ ምንንም የማያጋሩ ነው የሚለው። ይሰመርበት ይሄ ነጥብ። ካላህ ጋር ሌላን አካል አብሮ ሲጠራ አንድ ሰው ሽርክ ፈጽሟል፣ ስራውን ሁሉ ዱቄት አድርጎታል። አገራችን ላይ እንደምታውቁት ሰዎች ያ አላህ ሲሉ ትሰማቸዋለህ። ዞር ብለው ደግሞ ያ ረሱላላህ አልመደድ ሲሉ ደግሞ ትሰማቸዋለህ። ምን ማለት ነው ይሄ? ለማያውቁት ሰዎች በደንብ ሊብራራላቸው ስለሚገባ ማለት ነው። አንቱ እርሶ የአላህ መልእክተኛ ሆይ እርዳታዎትን እንደማለት ነው። እርዳታ የሚጠየቀው ደግሞ ከአንድ አላሁ ስብሓነሁ ወተዓላ ብቻ ነው። ስለዚህ ባላህ ላይ ምንንም የማያጋሩ ሰዎች ይሄን ያህል ደረጃ አላቸው። ባላህ ላይ የማያጋሩ ሰዎች ግን 40 ከመሆናቸውም ጋር እዚህ ሙስሊም ሆኖ የሞተ ሰው ላይ በሚያደርጉት ዱዓ አላህ ምልጃቸውን ተቀብሎ ያንን ሙስሊም ሆኖ የሞተ ባሪያ አላህ በእነሱ ዱዓ መሰረት ምልጃቸውን ተቀብሎ ይምረዋል፣ ያዝንለታል፣ ቀብሩን ያሰፋዋል ማለት ነው። በሶስተኝነት በህይወት ያሉ ሰዎች ናቸው ለሞቱ ሰዎች ዱዓ የሚያደርጉት። ነቢዩ ሰለላሁ ዐለይሂ ወሰለም የአደም ልጅ ሲሞት ስራው ይቋረጣል ባሉት መሰረት በህይወት ያሉ የተውሂድ ባለቤቶች፣ ይሰመርበት ይሄ፣ በተውሂድ ላይ ለሞቱ ወንድምና እህቶቻቸው የሚያደርጉት ዱዓ ተቀባይነት አለው። እነማ ለነማ? በተውሂድ ላይ በህይወት ያሉ በተውሂድ ላይ ለሞቱ ወንድምና እህቶቻቸው የሚያደርጉት ዱዓ አላህ ዘንድ ተቀባይነት አለው ማለት ነው። ስለዚህ በህይወት ያለው ነው ለሞተው ዱዓ የሚያደርገው። ሙታኑማ መች ይሰማል? ለራሳቸው ያሉት በርዘኽ የሚባል እኛ የማናቀው ገይብ ወይንም ከኛ የራቀ የሆነ ዓለም ላይ ነው ያሉት ማለት ነው። የሞቱ ሰዎች ስራቸው ተቋርጧልና። ስለዚህ እኛ የምንለምነው ማንን ነው? በህይወት ያለን ሰዎች ለሞቱት ሰዎች اللهم اغفر لهم وارحمهم وعافهم واعف عنهم እያልን ዱዓ እናደርግላቸዋለን ማለት ነው። በአራተኝነት የተውሂድ ትሩፋትንና የሽርክን አደገኝነት ያየንበት ሐዲስ ነው። ይህ ሁሉ ከላይ የተደረደረው ለነማን ነው?
ለተውሂድ ባለቤቶች ነው። እስልምና ላይ ለሞቱ ሰዎች ነው። ስለዚህ የአላህ ባሪያዎች ሆይ፣ ይሄ ተውሂድ የሚባል ብቸኛ ሀብታችን፣ እሱን ይዘን ስንሄድ ብቻ ነው የሚቀጥለው ዓለም ላይ ታላቅ መስተንግዶ የምናገኘው። እዚች ምድር ዱንያ ላይ ራሱ መስተካከል ያላት፣ የተመቻቸች፣ ጡማእኒና ያለባት፣ ሀያተን ጦይባ የተባለች ኑሮ መኖር ምንችለው በረሱል ሰለላሁ ዐለይሂ ወሰለም እና በሁሉ ነቢያት በተውሂድ መንገድ ላይ ብቻና ብቻ ስንጓዝ ነው ማለት ነው። ስለዚህ ፈድሉ ተውሂድ፣ የተውሂድ ትሩፋት፣ የሽርክ አደገኝነትን በዚህ ሐዲስ መሰረት እናያለን። ሰውየው ሙስሊም ሆኖ ካልሞተ፣ በአላህ ላይ እያጋራ ከሞተ፣ አደለም 40 በአላህ ላይ ምንንም የማያጋሩ ከዛም በላይ ሰው ዱዓ ቢያደርግለት፣ በሚሊዮን የሚቆጠሩ ሰዎች ዱዓ ቢያደርጉለት ለእሱ አይጠቅመውም። ለምን? በነብስ ወከፍ የመጀመሪያው ሸርጥ ምንድን ነው? እሱ ሙስሊም ሆኖ መሞት አለበት። በሁለተኝነት አንድ ባሪያ ሙስሊም ሆኖ ይሙት እንጂ ቁጥራቸው እንደምታዩት 40 የሚያክል እንኳን ቢሆኑ በአላህ ላይ ምንንም የማያጋሩ ሰዎች ሰላቱ ላይ ቆመው ለሱ ዱዓ ካደረጉለት አላሁ ስብሓነሁ ወተዓላ ይቀበላቸዋል። ስለዚህ አላሁ ስብሓነሁ ወተዓላን እለምነዋለሁ በተውሂድ ላይ አኑሮ በተውሂድ ላይ ይገለን ዘንድ፣ ለሞቱ ሙስሊም ወንዶች፣ ሙስሊም ሴቶች፣ አማኝ ወንዶች፣ አማኝ ሴቶች በጠቅላላ ምህረቱን ያወርድ ዘንድ አላህን እለምነዋለሁ። የዛሬው ትምህርት በዚህ ያበቃል። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.